ውድ የኔት ግራፊክስ ቤተሰቦች፣ ዛሬ የምናየው እንዴት logo ኣችሁን በ particle animate ማድረግ ትችላላችሁ የሚለውን ነው። በመጀመሪያ composition እንፈጥራለን። እዚህ ጋር comp one ልበል። ይኸው 19 በ1080 በዚህ setting ሰርቻለሁ። 5 ሰከንድ ነች የምሰራት። ከዛ በኋላ ደግሞ እዚህ ጋር composition solid እፈጥራለሁ። እዚህ composition ላይ solid one ፈጠርኩኝ። ከዛ እዚህ ጋር ramp gradient ramp እዚህ ጋር ፈጥራለሁ። Ramp start black፣ ramp end ደግሞ white አደርጋለሁ። እዚህ ጋር shape ኡን ደግሞ ramp shape ኡን radial አደርጋለሁ ማለት ነው። ከዛ እዚህ ጋር ከፕሮጀክቴ ላይ ምን አመጣለሁ ማለት ነው? ሎጎ አመጣለሁ። እዚህ እችኛዋን ምን አደርጋታለሁ? Hide አደርጋታለሁ። እችኛዋ በመጀመሪያ አሁን ያመጣኋት ሎጎ 19 በ10 80 ስላልሆነች pre-compose አደርጋለሁ። Logo one። ስለዚህ 19 በ10 80 የ composition size ይዛለች ማለት ነው። ከ effect and preset ላይ search አደርጋለሁ shatter። ከዛ እዚህ ጋር እቺን effect አምጥቻለሁ። እዚህ ጋር ደግሞ effect controller ኡ ላይ በመጀመሪያ rendered view option አደርጋለሁ። ከዛም በኋላ ደግሞ shape repeat የሚያደርግበትን ሁኔታ 200 ላድርግ። እችኛዋን ደግሞ depth ኡን ስንት ላድርገው? 0 ላድርገው። ከዛ በኋላ ደግሞ gradient ከ0 ይነሳና 100 ላይ ሊያዝለት ማለት ነው። ምኖቹ ናቸው ያንን particle የሚሰሩልኝ? ስለዚህ solid effect and mask የሚለውን ወስኛለሁ። ስለዚህ ፊዚክስ ላይ እዚህ ጋር ለምሳሌ 0.2፣ እዚህ ጋም 0.2፣ እዚህ ጋር 3 ይሁን። ይሄ gravity direction ኑ 0 ይሁን። ከዛ በኋላ እዚህ ጋር force እዚህ ጋር ለምሳሌ 1 1 ይሁን። እዚህ ጋር 1.1 ይሁንልኝ። እዚህ ጋር 2 ይሁን። ስለዚህ እስቲ እንየው አሁን። Wow! ስለዚህ በሚያምር ሁኔታ particle ኦቹ move እያደረጉ ናቸው ማለት ነው። Adjustment layer፣ ከዛ በኋላ pixel motion blur፣ ከዛ እዚህ ላይ መርጣለሁ። ከዛ ይሄ ለምሳሌ 360 ላይ ይሁን፣ እቺ ደግሞ 10 9 ይሁን። ስለዚህ አሁን የሚያምር motion ይኖረዋል ማለት ነው። ስለዚህ wow! እናንተም ስለዚህ ሎጓችሁን በእንደዚህ በሚያምር ሁኔታ particle ፈጥራችሁ ማስጌጥ ትችላላችሁ ማለት ነው። ስለዚህ በርካታ ይህን የሚመስሉና ከዚህ የተሻሉ ስራዎችን እዚህ ቻናል ላይ ታገኛላችሁ። Like፣ share፣ subscribe እያደረጋችሁ ቻናሌን ተከታተሉ። አመሰግናለሁ።